አዎ
የት ነው ግን? ምን ነበር የምታሰራው?
አስጨሰዋለሁ፣ አስቅመዋለሁ፣ አስጠጣዋለሁ፣ አሰርቀዋለሁ። በቃ ሁሉም ነገር አስደርገዋለሁ።
ነው?
አዎ ማንም
በዚህ ግብር ስንት ዓመት ቆየህ?
8 ዓመት 8።
8 ዓመት።
አዎ አዎ
እሺ፣ የት የት ሄድክ?
የት ያልሄድኩበት አለ? የት ያልሄድኩበት አለ?
ታዲያ እንዴት እያደረክ ነበር የምታመጣው? ስትመልሰው?
ያው እያንከባለልኩ እያፈረጥኩ እየሰበርኩ።
ነው።
አዎ አዎ በቃኝ።
ቀና በል። አሁን ትሄዳለህ?
አዎ በቃኝ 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 በቃኝ።
በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም ሲኦል ታስሬያለሁ።
በቅዱስ ገብርኤል ስም ቀና በል።
በቅዱስ ገብርኤል ስም ሲኦል ታስሬያለሁ። አልደርስበትም።
ቀና በል ነው የምልህ። ቀና በል፣ ቀና በል። ይህን ዓመት ሙሉ ጉልበተኛ ነኝ እያልክ ስትይዘው ዛሬ ለምን ታልፈሰፈስክ?
በቃኝ፣ አቃጠለኝ።
እሺ፣
በቅድስት አርሴማ ስም ታስሬያለሁ። በዘንባቧ
በሰማዕቱ በቅዱስ እስጢፋኖስ ስም
በሰማዕቱ በቅዱስ እስጢፋኖስ ስም ያ ሲኦል ታስሬያለሁ። አልደርስበትም። እሱ በረገጠበት አልደርስም። በቃኝ በቃኝ እኔ በቃኝ እኔ።
በጻድቁ
በጻድቁ በአቡነ ሰላማ ስም ሲኦል ታስሬያለሁ።
በአቡነ
በድንግል ማርያም ስም ሲኦል ታስሬያለሁ። በቃኝ ያለ በቃኝ ናዝሬቱ ኢየሱስ ክርስቶስ ይፍረድብኝ። አልደርስበትም። ቃል ገብቻለሁ።
12 ጊዜ አሁን ጩህና በል ውጣ በል ቶሎ 12 ጊዜ ቶሎ።
ያው ሁለት ያው ሶስት ያው አራት ያው አምስት ያው ስድስት ያው ሰባት ያው ስምንት ያው ዘጠኝ ያው 10 ያው 11 ያው።
ቅዱስ ሚካኤል ገንዝ ገንዝልኝ ገንዝልኝ። ቅዱስ ሚካኤል ገንዝልኝ።
እግዚአብሔር የተመሰገነ ይሁን። ኧረ አመስግኑት ቅዱስ ሚካኤልን። አያችሁት? ለ8 ዓመት ሙሉ ሕይወቱን፣ ማንነቱን፣ ኑሮውን ይዞ የነበረ ርኩስ መንፈስ ብዙ ጊዜው ከመጣ ትንሽ ቆይቷል። ያው እግዚአብሔር በጊዜው ዛሬ ያው አሰናብቶለታል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ለባሕታዊ አባ ሙሴም በእውነት እግዚአብሔር ጸጋውን ይጨምርልን፣ እድሜ ይስጥልን፣ ጸጋውን እግዚአብሔር ያብዛላቸው። ብዙ ለውጥ ነው ያለሳቸው ከመጡ ጀምሮ የጸበሉ ቦታ ስርዓት ይዞ መንፈስ ቅዱስ ያለበት ቦታ ሆኗልና እግዚአብሔር ይመስገን። ተነስ ተነስ፣ አይምሮ መልሶ እግዚአብሔር እንደዚህ አይነት ታምራት ነው ሁልጊዜ የምናየው። ሁልጊዜ ዛሬ በአውደ ምሕረት ነው የምናገር ነው እንጂ ሁሌ ከጸበል ቦታ እንዲህ ነው እየለፈለፈ ርኩስ መንፈስ የሚሄደውና በእውነት እግዚአብሔር ይመስገን። አሁንም አመስግኑለት እግዚአብሔር። ምን ተሰማህ? እስኪ ተናገር፣ ንገረኝ። ምን ተሰማህ?
ምንም ማውራት አልችልም።
ደስ ይበላል፣ ደስ ይበላል።
ሚካኤል ነው።
አመስግኑለት፣ አመስግኑለት። እግዚአብሔር የተመሰገነ ይሁን። ይመስልስ አይዞህ፣ አሁን መጸለይ ነው መበርታት ነው። ሰይጣን እኛ ከበረታን ከእግዚአብሔር ጋር ከሆን ኃይል የለውም። ምክንያት ስንሰጠው፣ በር ስንሰጠው፣ ሌባም እኮ በተከፈተ በር ነው አይደል የሚገባው። ሰይጣንና ሌባ አንድ ነው። ምክንያት ሲያገኝ ሰነፎች ስንሆን ነው እንጂ ጠንካሮች ከሆን ከጸለይን ከጾም እግዚአብሔርን ከያዝን ሰይጣን በእኛ ላይ ኃይል የለውምና ደግሞም ስንታመም ይኸው ቤቱ መጥተን እንደዚህ መድኃኒት ፈውስ እናገኛለን። ቅዱስ ሚካኤል አሁንም ጨርሶ ይማረን፣ ክፉን ነገር ያርቅልን፣ ርኩሳን መናፍስትን በኃይለ መስቀሉ ቀጥቅጦ ከእግራችን በታች ያስገዛልን። ዛሬ እንደዚሁ እንዲያገናኘን የዛሬውንም ደርሰን እንዲሁ የእግዚአብሔርን ታምር ለመናገር ያብቃን። መታችኑ እዚሁ ማረፊያም አለን። መጠመቅ የምትፈልጉ የሚያማችሁ ቁርጥማቱ፣ ሌላውን በሽታ የሚያማችሁ ሰዎች እየመጣችሁ ተጠመቁ፣ ታምሩ ይነገርላችሁ ነው። ተው ተው ተው። እሺ ተናገሩ።
ልጄ ነው እሱ። እንዴት ብዬ እግዚአብሔርን እንደማመሰግን አላውቅም። 8 ዓመት በሱስ ውስጥ ነበር የኔ ልጅ ሲንገላታ የነበረው። ዛሬ ሚካኤል ትልቅ ነገር ለእኔ አድርጎልኛል። እባካችሁን እንበሉ። ምንም የለኝም። እኔ ቃል የገባሁት አሁን እጄ ላይ የለም። ለክብሩ መግለጫ 500 ብር እሰጠዋለሁ። እኔንም የሰማ አምላክ እናንተን የሚስማ። በጣም ነበር ምቀናው ይሄ ተደረገልኝ ሲባል፣ ዛሬ ሚካኤል ለእኔ አድርጎልኛል። በሉ በእናታችሁ እግዚአብሔር ይስጥልን። አባን እግዚአብሔር ይስጥልን። በእውነት ነው ምላችሁ፣ ሁሉንም ልጆች ሳይለዩ እንደ ራሳቸው እንደ እናት ሆኖ ነው ለዚህ ያበቃቸው። እውነት እድሜ ይስጥልን አባ፣ ምስጋና ይገባቸዋል።
እግዚአብሔር ይጠብቅልን። ቅዱስ ሚካኤል በምልጃው አሁንም የቀሩትን በሱስ፣ በዓይነ ጥላ፣ በድግምት፣ በስካር፣ በልዩ ልዩ መንፈስ የተያዙትን ሁሉ እግዚአብሔር ይፈውስልን። ወደዚህ ቦታ